አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያ፣ የህዝቡን ችግር አውቋለሁ፣ የህዝብ ልጅ ነኝ ሲሉ ቀዳማዊ እመቤት ዝናሽ ታያቸው ተናገሩ። ያደጉበት አካባቢ የጦርነት አውድማ በሆነበት በዚህ ወቅት የሚያስደስታቸውን ነገር ሲያብራሩም ተሰምተዋል። እናንተም ትሰሙታላችሁ። አገዛዙ ወታደራዊ አመራሮችንና የፖሊስ ኃላፊዎች ላይ ክስ መስርቻለሁ አለም። በወታደራዊ ፍርድ ቤቶች ከተከሰሱት ደግሞ እስከ ዕድሜ ልክ የተፈረደባቸው አሉ ሲልም ነው የገለጸው። ተጨማሪውን አዘጋጅተናል። በአማራ ክልል በከባድ መሳሪያ የታገዘው ውጊያ አሁንም እንደቀጠለ ነው። ዛሬም በክልሉ የድሮን ጥቃት የተፈጸመ ሲሆን ከፍተኛ ሰብአዊ ጉዳትም አስከትሏል። ይህንንም ይዘናል። በኦሮሚያ ክልል ሰልፎች ተደረጉ። ይህ በእንዲህ እንዳለ የአቶ ሽመልስ አብዲሳ አስተዳደር የኦሮሞ ነጻነት ሰራዊት አባላት ቤተሰብ ናቸው የተባሉ ከ130 በላይ ወላጆችን ለ7 ወራት እንዳሰረ ታውቋል። እንቃኘዋለን። ለቀድሞዋ ፕሬዚዳንት ሳህለወርቅ ዘውዴ የምስጋና መርሃ ግብር መዘጋጀቱ ተነገርም። የምስጋና መርሃ ግብሩ የተዘጋጀው በአዲስ አበባ ሸራተን ነው። ከዚህ ጋር የተያዘ መረጃም ተጠናቅሯል። ከሰሞኑ የሶማሊያ የመከላከያ ሚኒስትር የኢትዮጵያ ወታደሮች ከጥር በኋላ በሀገሪቱ አይኖሩም ሲሉ ተናግረው ነበር። ዛሬ በጉዳዩ ላይ ምላሽ የተጠየቀው የውጭ ጉዳይ ሚኒስቴርም አልሻባብ ላይ ዘመቻችን ይቀጥላል የሚል ቀጥተኛ ያልሆነ ምላሽ ሰጥቷል። ሌላኛው መረጃችን ነው። ዶናልድ ትራምፕና ጆ ባይደን በነጩ ቤተ መንግስት ተገናኝተዋል። የዩክሬን ጦርነት፣ የመካከለኛው ምስራቅና ሰላማዊ የስልጣን ሽግግር ደግሞ የተወያዩባቸው ነጥቦች ሆኗል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ትሰማላችሁ። ሰናይ ቆይታ ይሆንላችሁ።
የሞትን እኛ ነን፣ የተገደልን እኛ ነን። በተለይም ነገ እንኳ ለዚህ ሀገር ትክ ሊወልዱ የሚችሉ እናቶቻችን መንገድ ላይ እየቀሩ ነው። እንዲያው ተውት፣ አብሮ መብላቱም ይቅር፣ አብሮ መጠጣቱም ይቅር፣ እስቲ ይቅር። እንዲያው ልቅሶ እንኳ ተላቅሰን መቃብር ይቅርብን ጎበዝ።
ይህ የአማራ ክልል አርሶ አደሮች አሁናዊ ገጽታ ጥቂት ማሳያ ነው። በክልሉ የቀጠለው ግን በከባድ መሳሪያ የታገዘ ውጊያና የድሮን ጥቃት ሆኗል። ዛሬ የድሮን ጥቃት የተፈጸመበት አካባቢ ደግሞ ሰሜን ሸዋ ዞን መንዝማማ ነው። ባሻ ወይንም ወይበር ከተማ አቅራቢያ የተፈጸመው ይህንን የድሮን ጥቃት ተከትሎም ከፍተኛ ሰብአዊ ጉዳት መድረሱ ሲታወቅ ከሟቾቹ ውስጥም አንዲት እናት ከነ ልጇ እንደምትገኝበት ነው የተገለጸው። የጉዳቱ አጠቃላይ መጠን ግን በውል አልታወቀም። ይህ የድሮን ጥቃት በተከታታይ በበርካታ ስፍራዎች እየተፈጸመም በርካቶችም ሕይወታቸው እንደ ዘበት እየተነጠቁ ናቸው። የክልሉ አርሶ አደሮች ከድሮን ጥቃት ባሻገር መንግስታዊ ግድያ የሚፈጸምባቸው በከባድ መሳሪያዎች ጭምር ነው። ይህ የከባድ መሳሪያ ድብደባ ደግሞ ለእንስሳቶቻቸው፣ ለመኖሪያ ቤታቸውና ለሰብላቸውም የሚተርፍ ሆኗል። ከሰሞኑ በጎጃም በታሪካዊው ድማ ጊዮርጊስ ቀጠና የሆነውም ይኸው ነው። በቤተ ክርስቲያኑ ቅጥር ግቢ ውስጥ ከደረሰው ጉዳት ባሻገር በአካባቢው የአርሶ አደሩ መኖሪያ ቤቶችና ተቋማት እንደዚሁም የመገልገያ ማዕከላት ተቃጥሏል። ተሽከርካሪዎችና ሰብልም እንደዚሁ። በክልሉ የተፈጠረውን ችግር እልባት ለመስጠት የሚያስችል ፖለቲካዊ መፍትሄን ያጣው አገዛዙም የሰራዊት ስምሪትና የእጅ ስጡኝ ጥሪ ላይ ተጠምዷል። በበርካታ ስፍራዎች ላይም ጥቃቶችና ውጊያዎች እየገጠሙት ናቸው። ዛሬ በምዕራብ ጎንደር መተማ ቀጠና በከባድ መሳሪያ የታጀበ ውጊያ እየተደረገ ይገኛል። ትናንት በጎጃም አቸፈር ሬሽን ይዘው ሲንቀሳቀሱ የነበሩ የሰራዊት አባላት እንደዚሁም አፍሪኬር ተብሎ በሚጠራው አካባቢም የደፈጣ ጥቃቶች ደርሰው በኢትዮጵያውያን ላይ ጉዳት አስከትሏል። ክልሉ ውስጥ በአብይ አህመድ ውክልና የወሰዱ አመራሮችም በየአዳራሹ ስብሰባዎችን ከመጥራትና ስለ ድሮን ጉዳት አታንሱብኝ ከማለት፣ አደጋ ላይ ነን፣ ሬሳ ቆጣሪዎችም ሆነናል ወዘተ ብሎ ከመግለጽ ውጭም ለመፍትሄው ያላቸው ሚና ወደ ምንም የተጠጋ ሆኗል። አገዛዙ ወታደራዊ አመራሮችና የፖሊስ ኃላፊዎች ላይ ክስ መስርቻለሁ አለም። በወታደራዊ ፍርድ ቤቶች ከተከሰሱት ደግሞ እስከ ዕድሜ ልክ የተፈረደባቸው አሉ ሲል ነው የገለጸው። ብልጽግና በተለይም በትግራይ ጦርነት ወቅት የተፈጸሙ ወንጀሎችን በገለልተኝነት ለማጣራት በሚል የተቋቋመውን ዓለም አቀፍ አጣሪ ኮሚቴ የከለከለም፣ የሀገሪቱ ዜጎች ከጦርነቱ ተሳታፊዎች ውጭ ባሉ አካላት ገለልተኛ በሆነ ምርመራ ፍትህ የማግኘት መብታቸውን የነፈገ ስለመሆኑም ይታወሳል።
በምትኩ የሽግግር ፍትህ የሚል አማራጭን አቅርቦ ወንጀለኛ ተብሎ የሚከሰሰው ስርዓት ራሱ ዳኛ ሆኖ ሊቀርብም ወስኗል። ከሰሞኑ የኢትዮጵያ የሰብአዊ መብት አያያዝ ጉዳይ ላይ መወያያ ሆኖ በተባበሩት መንግስታት ድርጅት ሲቀርብ ከተነሱ ጉዳዮች ውስጥም ይህ የተጠያቂነት ጉዳይ አንዱ ነበር። እንደ ሞንቴኔግሮ ያሉት ሀገራት የብልጽግናውን መንግስት ህጻናትን በወታደርነት በመመልመል ሲያቀርቡት፣ ሌሎች በርካታ ሀገራት ደግሞ ያገዛዙ ኃይሎች በዘፈቀደ ግድያ፣ ጾታዊ ጥቃቶች፣ የጦር ወንጀልና መሰል ጉዳዮች ጋር እያነሱ ነው ስለ ተጠያቂነት ያብራሩት። የብልጽግናው መንግስት ተወካዮች ምላሽም ወታደራዊ አመራሮችን፣ የፖሊስ አባላትን እንደዚሁም አካባቢያዊ አስተዳደሮችን አስረን ክስ መስርተናል የሚል ነው። የሱፍ ጀማል የተባሉት የፍትህ ሚኒስትር ሹም ከ2000 በላይ የመከላከያና የፖሊስ አመራር አባላት ላይ እርምጃ ተወስዷል ሲሉ ነው ያቀረቡት። 42 የክስ መዝገቦች ተዘጋጅተው 2117 ሰዎች ተከሰዋል የሚሉት እኒህ የብልጽግና ወኪል እነዚህም ከፍተኛና መካከለኛ ወታደራዊ አመራሮች፣ የፖሊስ አባላትና የአካባቢ አስተዳደር መሪዎች ይገኙበታል በማለትም ጠቅሷል። በዘፈቀደ ሰው መግደልን ጨምሮ በተለያዩ ወንጀሎች የተጠየቁ አሉ ሲሉም ነው ያከሉት። የመከላከያ ሚኒስትርም በራሱ ወታደራዊ ፍርድ ቤት በ39 ሰዎች ላይ ክስ መስርቷል። 27ቱም ጥፋተኛ ተብለው ከ2 ዓመት እስከ ዕድሜ ልክ ተፈርዶባቸዋል በማለትም አንስተዋል። እሳቸው ይህንን ቢሉም ብልጽግና ያስቀጣቸው ወታደሮች የሚታወቁት ግን ጥያቄያቸውን ለማቅረብ ሲሉ ቤተ መንግስት ድረስ ገብተው ከጠቅላይ ሚኒስትሩ ጋር push up ሰርተው የወጡትን ነው። በተቃራኒው አገዛዙ በትግራይ የተደፈሩ ሴቶችን በተመለከተም በሳንጃ ከመደፈር ይሻላል በሚል ሲሳለቅ፣ በመራዊ መንገዶች ላይ የተረሸኑ ዜጎችን አንድም ሰው አልተገደለም ብሎ ሲክድ፣ ነፍሰ ጡርና ህጻናትን በድሮን ሲቀጠፉ የጽንፈኛ ስብስብ ናቸው ብሎ ሲያቀርብ ነው የሚታወቀው። በተለይም በትግራይ ጦርነት ወቅት የተሳተፈውን የኤርትራ ጦርን ለመዳኘት የአገር ውስጥ የጦርነቱ ተሳታፊዎችን በገለልተኝነት ለፍትህ ለማቅረብ የውጭ ገለልተኛ መርማሪ ቡድን ተሳትፎ ይደረግ የሚለውን ግን በዘመቻ በውስጥ ጉዳይ ጣልቃ መግባት ነው በሚል እንዲሰናከል ማድረጉም ይታወሳል። በኦሮሚያ ክልል ሰልፎች ተደረጉ። ይህ በእንዲህ እንዳለ የአቶ ሽመልስ አብዲሳ አስተዳደር የኦሮሞ ነጻነት ሰራዊት አባላት ቤተሰቦች ናቸው የተባሉም ከ130 በላይ ወላጆችን ማሰሩ ተነግሯል። እነዚህ በእድሜ የገፉ እናትና አባቶች ጭምር የታሰሩት ደግሞ ከ7 ወራት በላይ ለሆነ ጊዜ ነው። በእርግጥ አገዛዙ በልጅ ጥፋት ወላጆችን ጨምሮ ዘር ማጥቃትን፣ በባል ተጠያቂነት ሚስትን ማሰርን ኢትዮጵያ ውስጥ የተለመደ ግን አሳዛኝ ድርጊት ካደረገው ሰነባብቷል። በቦሰት ወረዳ ልጆች ሸኔ ናቸው የተባሉት እኒህ እናት ወይዘሮ ኩሌ ሐዋስ አምስት ሴትና ሁለት ወንድ ልጆቻቸውን ትተው በመንግስት ወታደሮች የመገደላቸው ዜና የብልጽግናው ሰዎች short memory ያም ከሚሉት ህዝባቸው ህሊና ሊጠፋ የሚችል አልሆነም። የአሜሪካ ድምጽ ይዞት የወጣው መረጃ ደግሞ በኦሮሚያ ክልል ልጆቻቸው የኦሮሞ ነጻነት ሰራዊት ታጣቂዎች ናቸው የተባሉ ቤተሰቦች ለ7 ወራት ታስረዋል ይላል። ከ130 ይልቃሉ የተባሉት እነዚህ ቤተሰቦች ታስረዋል የተባለው ደግሞም በሆሮ ጉድሩ ወለጋ አሙሩ ወረዳ ነው። አንድ የታሳሪ ቤተሰብ ሲናገሩም እናትና አባቴን ጨምሮ ከ130 በላይ ሰዎች ምርመራ ሳይደረግባቸው ፍርድ ቤትም ሳይቀርቡ ኦቦራ በተባለ ፖሊስ ጣቢያ ከታሰሩ 7 ወራት ሆናቸው። የሸኔ ታጣቂዎች አባል ልጆቻችሁን እጅ እንዲሰጡ አድርጉ ተብለው ነው የታሰሩት። ልጆቹ ራሳቸውን የቻሉ ሰው ናቸው። እንዴት በአንዱ ወንጀል አንዱ ይጠየቃል? የኔ እናት የ2 ዓመት ህፃን ትታ ነው የታሰረችው። አባቴም እንደዚሁ ታማሚ ነው በማለት ነው። አቶ ደረጀ ቶሎሳ የተባሉ ሌላኛው ነዋሪ ደግሞ አባታቸው የታሰረው ልጃቸውን ከጫካ መልሰህ አምጣ ተብሎ እንደሆነ አንስቷል። ራሱን ችሎ የሚኖር ሰው እንዴት ሌላ ሰው ኃላፊነቱን ይወስድለታል? አባቴ ሕክምና የሚያስፈልገው ታማሚ ነው፣ ግን ሕክምና የለም አላገኘምም የሚለውንም አክሏል። ሌላኛው ደግሞ ዘመዶቻቸው የኦሮሞ ነጻነት ሰራዊት አባላት ናቸው ተብለን እናቴና እህቶችን ካሰሯቸው 7 ወር ሞላቸው ብለዋል። ምግብ የሚሰጣቸው የለም፣ አባታችን በህይወት የለም፣ እኔ ሶስት ህጻናትን ይዤ ችግር ላይ ወድቄያለሁ ሲሉም አስረድተዋል። አሳውን ለማጥፋት ባህሩን ማድረቅ የሚል መርህ ያላቸው የብልጽግናው ሹማምንት ዛሬ ደግሞ በተለያዩ የክልሉ አካባቢዎች ያስተባበሯቸውን ሰልፎች እያካሄዱ ናቸው። ከጥቂት ዓመታት በፊት ሰላማዊ ሰልፎችን ጩኸት ይሉ የነበሩት ከአንድ ዓመት በፊት ደግሞ ሰላማዊ ሰልፍን እናስተባብር ያሉ አካላትን ወደ አዋሽ አርባ ያጋዙ ሹማምንት በተለያዩ የኦሮሚያ ክልል አካባቢዎች ሰላምን የሚጠይቅ ሰልፍ ማሰናዳታቸውን የተገለጸው ሰላምን ማጽናት የሚል መፈክርም ተሰጥቷቸዋል። ሰልፎቹ የተካሄዱትም በምዕራብ ሸዋ፣ ምስራቅ ሸዋ፣ ቄለም ወለጋና አርሲ ዞኖች ነው ተብሏል። የአቶ ሽመልስ አብዲሳ አስተዳደር በመግለጫውም በህዝባዊ ሰልፉ ላይ አባ ገዳዎች፣ ሀደ ስንቄዎች፣ የሃይማኖት አባቶችና የተለያዩ የህብረተሰብ ክፍሎች የተሳተፉ ስለመሆኑና በሰልፉም በሰላም እጦት ምክንያት የህዝቡ ስቃይ ሊቆም ይገባል፣ ወደ ሰላም መመለስ መሰልጠን ነው የሚሉ መልእክቶች እንዲተላለፉ አድርጌያለሁ ብሏል። በእርግጥ ለዓመታት በሰላም እጦት የሚሰቃየው የክልሉ ህዝብ ሰላም ይገባዋል። ነገር ግን ለዚህ ህዝብ ሰላም ማጣት ካገዛዙ በላይ ማን ተጠያቂ አለ የሚለው ግን መሰረታዊ ጥያቄ ይሆናል። የህዝቡን ችግር አውቋለሁ፣ የህዝብ ልጅ ነኝ ሲሉ ቀዳማዊ እመቤት ዝናሽ ታያቸው ተናገሩ። ያደጉበት አካባቢ የጦርነት አውድማ በሆነበት በዚህ ወቅት የሚያስደስታቸውን ነገር ሲያብራሩም ተሰምቷል። ቀዳማዊ እመቤቷ ኦዲት በማይደረገው ጽሕፈት ቤታቸው በኩል እንዳከናወኗቸው የሚገለጹ ግንባታዎች የቤተ መንግስቱ ሰዎች የልማት ቁርጠኝነት የሚል የብልጽግናው ልሳናት አጀንዳ ሆነውም ቀጥሏል። ቀዳማዊ እመቤቷ ለዳቦ ፋብሪካዎች በአማራ ክልል ካባ ተሸልመዋል። ኦሮሚያ ነቀምቴ ተጉዘውም በቅርቡ ተመሳሳይ ነገር ገጥሟቸዋል። እሳቸውም የነጻነትና የሰላም ጥያቄዎች ሲነሱ፣ የፍትህ አቤቱታዎችም ሲቀርቡ እኛ እኮ እያቀረብን ያለነው ዳቦ ነው፣ ብሉ ነው እያልን ያለነው በሚለው ንግግራቸው ይታወሳሉ።
መንግስት ስንዴ ከሰጠ ደግሞ እንደዚህ ደግሞ አቅም ያለው ደግሞ ዳቦ ፋብሪካ ሰርቶ ከሰጠ ህዝብ እንግዲህ ብሉ ነው እየተባለ ያለውና በተቻላችሁ መጠን ሰላማችሁን ጠብቁ። ሰላም እኔ ነኝ፣ ሰላም እናንተ ናችሁ፣ ሰላም ቤታችን ነው።
ትናንት ደግሞ እኔ የህዝብ ልጅ ነኝ፣ ከታች ህዝቡ ያለበትን ችግር አውቋለሁ፣ ማህበረሰቡ እንዴት በችግር ውስጥ እንደሚኖር እረዳለሁ፣ የሚያስደስተኝ ነገር እንዲህ ከታች ያለውን ማህበረሰብ መርዳት ነው በሚል ሲናገሩ ተደምጧል።
ህዝብን ለማገልገል ነው ወደዚህ የመጣ ነው እና ችግሩንም ማወቅ ደግሞ ከህዝብ ከስር ነው የመጣ ነው። የህዝቡን ችግር እናውቃለን፣ በውስጥ የሚያልፉበትን እናውቃለን፣ እንዴት እንደሚኖር እናውቃለን። ማህበረሰቡን ያው ከዛው ነው የወጣ ነው። ወደ ላይ ሳይሆን ማየት ብዙ የሚያስደስተን ወደ ታች ማየት ብዙ ያስደስተናል።
እሳቸው እንዳሉት ያሳደጋቸው ማህበረሰብ ከታች ያለውና አሁን ላሉበት ያበቃቸው ህዝብ ከሚገኙበት ቤተ መንግስት ትዕዛዝ እየተሰጠ ድሮን እየዘነበበት ማሳው በከባድ መሳሪያ እየነደደበት ያለ ነው። ቀዳማዊ እመቤቷ እንዳሉት ዳቦ ብሎ ያሉት ወጣት ያትግደሉን፣ አታፈናቅሉን የከተማ ሰልፍ ጥያቄውን ወደ መሳሪያ ቀይሮ ከትምህርት ገበታውም ርቋል። እሳቸው ከታች ያለውን ማህበረሰብ መደገፍ ያስደስተኛል እንዳሉት ሁሉ ከታች ያለው ማህበረሰብ ደግሞ መንግስታዊ ግድያን፣ ማፈናቀልና እስርን ያቆሙ ዘንድ ንጉሳቸውን ቢያማክሩ ነው ደስታችን ማለቱ አይቀሬ ነው። ወይዘሮ ዝናሽ ግን ባለቤታቸው የሰላም እንጂ የጦርነት አምባሳደር አይደለም የሚል ነው አቋማቸውና በ2012 የጠቅላይ ሚኒስትር አብይን የኖቤል ተሸላሚነት ምክንያት በማድረግ በአዲስ አበባ ኢትዮጵያ ታመስግን የሚል መንፈሳዊ ሰልፍና ዝግጅት በሚሊኒየም አዳራሽ አዘጋጅተው ስርዓቱ ለህዝብ እልቂትና ለአገር ውድመት ተጠያቂ ነው ተብሎ ሲተች እሳቸው ይህንንና ተቃውሞ የሚያነሱትን ሰዎች ጠላት ብዙ ነገር እያለ እግዚአብሔር በድል እየመራ ነው ሲሉ ነበር ወይዘሮ ዝናሽ የባለቤታቸውን መንበር ድል አድራጊነት የገለጹት።
ለረዳን ላገዘን ጠላት ብዙ ነገር እያለ ግን እግዚአብሔር በድል እየመራ ነው ምድሪቷን።
በእርግጥ በአማራ ክልል ጦርነቱ ሲጀመር ወይዘሮ ዝናሽ ታያቸው ስማቸው አብሮ ተነስቶ እንደነበርም የሚታወስ ነው። ከጎንደር አካባቢ የሚቀርቧቸውን ሰዎች በቻርተር አውሮፕላን አሰባስበው እንደ ዳንኤል ክብረትና አብይ አህመድ ያሉ የስርዓቱ ሰዎች በተገኙበት እንዴት የልጆቻችሁን መንግስት ትወጋላችሁ በማለት ከጎናችን ሁኑ የሚል ምክር አሰጥተው እንደነበርም በወቅቱ መዘገባችን አይዘነጋም። ለቀድሞዋ ፕሬዚዳንት ሳህለወርቅ ዘውዴ ነገ የምስጋና መርሃ ግብር ሊደረግ መሆኑ ተሰማ። የምስጋና መርሃ ግብሩ የተዘጋጀው በአዲስ አበባ ሸራተን ሆቴል ነው። በውጭ ግንኙነት ስራ 30 ዓመታት ልምድ ያላቸው ሳህለወርቅ ዘውዴ የኢትዮጵያ የመጀመሪያዋ ሴት ፕሬዚደንት ሆነው የተሾሙት በጥቅምት 2011 ነበር። በቀይ መስመር ንግግራቸው በሀገሪቱ ከነበሩ ጦርነቶች ጋር በተያያዘ የነበራቸው ሚናና በኋላም ከጠቅላይ ሚኒስትሩ ጋር የነበራቸው ግንኙነት መነጋገሪያ ጉዳዮችም ሆነው ቆይተዋል። በተለይም በስልጣናቸው የመጨረሻዎቹ ዓመታት ከብልጽግናው መሪ የጦርነት ፕሮጀክቶችና ተግባር ጋር በተቃራኒ የሆነ አቋም ይዘው መቅረባቸው ወደ መቃቃር ወስዷቸው ነበር። በስልጣናቸው የመጨረሻ ቀናት ደግሞ ዝምታ ነው መልሴ በማለት በዝምታ የቻሉትን አንድ መልእክት ተከትሎ መነጋገሪያ ነበሩ። ጠቅላይ ሚኒስትር አብይ አህመድም የፕሬዝደንትነት ስልጣኑን በድንገት ለታዬ አጽቀሥላሴ ሲሰጡም በዝምታ የያዙትን ጉዳይ ሳህለወርቅ ዘውዴ በፓርላማው መክፈቻ ዕለት በንግግር እንዳይገልጡት ከልክለዋቸዋል። ያገለግሏቸውን ማዋረድ፣ የደገፏቸውን መካድ፣ የተቿቸውን ማሳደድ መገለጫቸው ለሆኑት ጠቅላይ ሚኒስትሩ ያ ክስተት እንግዳ አልነበረም የሚሉ ግን በርካቶች ናቸው። የሆኖ ሆኖ የቀድሞዋ ፕሬዝደንት ሳህለወርቅ ዘውዴን የሚያመሰግን የግማሽ ቀን መርሃ ግብር በአዲስ አበባ መዘጋጀቱ ተነግሯል። ይህን መርሃ ግብር ያዘጋጁት በሴቶች ጉዳይ ላይ የሚሰሩ ሰባት ሀገር በቀልና ዓለም አቀፍ የሲቪል ማህበረሰብ ድርጅቶች መሆናቸውን ኢትዮጵያ ኢንሳይደር ዘግቧል። በዚሁ የምስጋና መርሃ ግብር ላይ 200 ገደማ የሚሆኑ ታዳሚዎች ይገኛሉ ተብሎ እንደሚጠበቅም ነው የተነገረው። ከተጋባዦች ውስጥ ሚኒስትሮችና የመንግስት የስራ ኃላፊዎች እንደሚገኙበትናም ለቀድሞ ፕሬዝደንት ቅርበት ያላቸው ግለሰቦች፣ የሲቪል ማህበረሰብ ድርጅቶች አመራሮችና ታዋቂ ሰዎች በመርሃ ግብሩ ላይ ይገኛሉ ተብሎ እንደሚጠበቅም ተመላክቷል። በመርሃ ግብሩ ላይ ጠቅላይ ሚኒስትር አብይ አህመድ ይገኛሉ ወይስ የሚለው ግን በውል አልተረጋገጠም። የብልጽግናው መንግስት በሶማሊያ ስለተሰማራው ሰራዊቱ በቅርቡ ከሞቃዲሾ የተሰጠውን መግለጫ በተመለከተ ምላሽ ሰጥቷል። አልሻባብን የማዳከም ስራው ይቀጥላል ሲል ነው ቀጥተኛ ያልሆነ ምላሽን የሰጠው። በሶማሊያ የሚገኘው የአሸባሪ ቡድን አልሻባብ ለኢትዮጵያ ብሔራዊ ስጋት እንዳይሆን በየትኛውም ሁኔታ አሸባሪ ቡድኑን የማዳከም ስራ የሚቀጥል ይሆናል ሲል የውጭ ጉዳይ ሚኒስትር ዛሬ በሰጠው መግለጫ ላይ ጠቁሟል። የውጭ ጉዳይ መስሪያ ቤቱ ቃል አቀባይ ነቢያት ጌታቸው በሰጡት ማብራሪያም ሶማሊያ የኢትዮጵያ ሰራዊት በአዲሱ የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ውጭ መሆኗን ባሳለፍነው ሳምንት በይፋ ማሳወቋን በተመለከተ የኢትዮጵያን አቋም ሲጠየቁ ስለ አልሻባብ አንስተው ነው ማብራሪያ ያቀረቡት። ኢትዮጵያና ሶማሊያ የማይነጣጠሉ ህዝቦች እንደመሆናቸው ጊዜያዊ ችግሮችን የማባባስ ፍላጎት የለንም ያሉት ቃል አቀባዩም የሶማሊያ መንግስት በይፋ ላራመደው አቋም አልሻባብን እናዳክማለን ከማለት በስተቀር ቀጥተኛ ምላሽን ባላካተተው ንግግራቸው ላይ አንስተዋል። የሶማሊያ የመከላከያ ሚኒስቴር ከቀናት በፊት ከቀጣዩ ጥር ወር ጀምሮም በሀገሪቱ በሚሰማራው የውጭ ሀገር ሰራዊት ላይ የኢትዮጵያ ወታደሮች እንደማይካተቱ መናገራቸው የሚታወስ ነው። ለዚህ በምክንያትነት ያቀረቡት ደግሞም የብልጽግናው መንግስት ከአንዲት ሉዓላዊ ግዛታችን ጋር የመግባቢያ ስምምነትን በመፈረም የሶማሊያን ግዛታዊ አንድነት ተዳፍሯል የሚለውንም ነበር። ተመራጩ ፕሬዝደንት ዶናልድ ትራምፕናም ከጥቂት ወራት በኋላ የሚሰናበቱት ባይደን በዋይት ሀውስ ተነጋግሯል። የሩሲያ ዩክሬን ጦርነት፣ የመካከለኛው ምስራቅና ሰላማዊ የስልጣን ሽግግር ደግሞ ከተወያዩባቸው ጉዳዮች መካከል ናቸው። ፕሬዚደንት ባይደን በዚህ ወቅትም ዶናልድ ትራምፕን እንኳን በድጋሜ ተመልሰው መጡ በማለት በነጩ ቤተ መንግስት አቀባበል አድርገውላቸዋል። የረጅም ጊዜ ተቀናቃኝ የሆኑት ተሰናባቹ ፕሬዚደንት ጆ ባይደንና ተመራጩ ፕሬዚደንት ዶናልድ ትራምፕ በዋይት ሀውስ ቆይታቸው የተለያዩ ጉዳዮችን ለ2 ሰዓታት ያክል ተነጋግረውባቸዋል። ባይደንና ትራምፕ በመጀመሪያው ውይይታቸው የሩሲያ ዩክሬን ጦርነትና የመካከለኛው ምስራቅ ጉዳይ እንደዚሁም የሰላማዊ የስልጣን ሽግግር ከተነሱ ነጥቦች መካከል እንደሆኑም ዋይት ሀውስ በመግለጫው ላይ ጠቁሟል። በውይይቱ ወቅት ስለ ሩሲያና ዩክሬን ጉዳይ የተነሳ ሲሆን በዚህ ጉዳይ ላይም ፕሬዚደንት ባይደንና ዶናልድ ትራምፕ የተለያየ አቋም አንጸባርቋል። ፕሬዚደንት ባይደን ዩክሬንን መደገፍ ለአሜሪካ ብሔራዊ ደህንነት የሚጠቅም መሆኑን ያነሱ ሲሆን ምክንያቱ ደግሞ ጠንካራ አውሮፓን መፍጠር አሜሪካ ወደ ጦርነት ተገዳ እንዳትገባ ለመጠበቅ ይረዳል ማለታቸውን የዋይት ሀውስ ብሔራዊ ደህንነት አማካሪ በመግለጫቸው አንስተዋል። ተመራጩ ፕሬዚደንት ዶናልድ ትራምፕ በበኩላቸው የዩክሬን ሩሲያ ጦርነት በአፋጣኝ መቆም እንዳለበት መናገራቸውንና እንዴት የሚለውን ግን ከማብራራት መቆጠባቸውን የተሰማው። በተጨማሪም ተሰናባቹ ፕሬዚደንት ጆ ባይደን እና ተመራጩ ፕሬዚደንት ዶናልድ ትራምፕ በመካከለኛው ምስራቅ ወቅታዊ ጦርነቶች ላይ ሰፊ ጊዜን ወስደው ተነጋግሯል። ባይደንና ትራምፕ በሰላማዊ የስልጣን ሽግግር ዙሪያም የተወያዩ ሲሆን በዚህ ፕሬዚደንት ባይደን ቃል እንደገባነው ሰላማዊና የተረጋጋ የስልጣን ሽግግር እንዲኖር እናደርጋለን፣ ይህንን ለማረጋገጥም የምንችለውን ሁሉ እንፈጽማለን ብሏል። ከዲሞክራት የ2024 ፕሬዚደንታዊ እጩነት ራሳቸውን ከማግለላቸውና ምክትል ፕሬዚደንት ሃሪስ እንዲወዳደሩ ድጋፍ ከመስጠታቸው በፊት ከትራምፕ ጋር ሲወዳደሩ የነበሩት ፕሬዚደንት ባይደን የቀድሞውንና የወደፊቱን የአሜሪካ ፕሬዚደንት ዶናልድ ትራምፕን በቢሮአቸው ተቀብለው ያነጋገሯቸው ይህ ደግሞ ተሰናባች ፕሬዝደንቶች የሚያደርጉት የተለመደ አሰራር ቢሆንም ባይደን በ2020 ባሸነፉበት ወቅት ግን ዶናልድ ትራምፕ ይህንን አላደረጉም ነበር። ባይደን እና ትራምፕ ለዓመታት አንደኛቸው ሌላኛቸውን ሲተቹ የቆዩ ሲሆን በሚከተሏቸው ፖሊሲዎች ላይም ሰፊ ልዩነቶችን ያንጸባርቃሉ። ፕሬዝደንት ጆ ባይደን ትራምፕ የዲሞክራሲ ስጋት አድርገው የሚያዩዋቸው ሲሆን ትራምፕ ደግሞ ባይደንን አቅም የሌላቸው ሲሉ ይተቿቸዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያዘጋጀናቸው መረጃዎች ይህንን ይመስሉ ነበር። አበቃን። ቸር ያሰማን።